እየተዘዋወረ የተለያዩ የስርቆት ወንጀሎችን ሲፈጽም የነበረው ሰሞኑን የፍርድ ውሳኔ ስላገኘው ግለሰብ ባልደረባችን ቴዎድሮስ ግርማ አንድ መሰናዶ አለው። እንድትከታተሉት በአክብሮት እንጋብዛለን።
ታላቁ የአዲስ አበባ ዩኒቨርሲቲ የሕክምና ፋክልቲ ካፈራቸው የሕክምና ባለሙያዎች አንዱ እንደሆነ የሚናገረው ይህ መልከ መልካም ወጣት ዘወትር የሕክምና ጋዋኑን ለብሶና ምርመራ መሳሪያውን አንጠልጥሎ ከወዲያ ወዲህ ሲታይ በእርግጥም የቆመለት ዓላማ ሰውን የማዳን ታላቅ ሙያ ነውና የተመለከተው በሙሉ ከዓይን ያውጣህ በሚል ሙገሳ ሲችሩት ሰንብተዋል። ማለዳ ወደ ሕክምና ፋክልቲው በመግባት መለያ ዩኒፎርሙን አጥልቆ ሲንጎራደድ በተደጋጋሚ ይታይ የነበረው ይህ ወጣት ታዲያም የፋክልቲው መምህር ይሁን የሕክምና ባለሙያ ምንም ባለየበት ሁኔታ ያለፈውን ዓመት ሙሉን ማለት ይቻላል በተመሳሳይ የሥራ መግቢያ ሰዓታት በፋክልቲው ተሰይሞ ይስተዋላል። ግና ከጅምሩ ከግቢው በር ሲዘልቅ እጅ ነስተው አንዳንዴም በሰለጠነ የደንብ ሰላምታ ክብር ችረውት ቆመው ከሚያስገቡት የጥበቃ ሰራተኞች ጀምሮ ግለሰቡ በግቢ ውስጥ ያለውን ኃላፊነትና የሥራ ድርሻ ለማጣራት የደፈረ አንድም ሰራተኛ አልነበረም። ብቻ ግለሰቡ ወደ ግቢው ከዘለቀ በኋላ በተማሪዎች መማሪያ አካባቢ፣ በላይብረሪ፣ በሕክምና ቦታዎችና በአሻው ስፍራ የሕክምና ጋዋኑን ለብሶና የምርመራ መሳሪያውን አንጠልጥሎ ሲንጎማለል ማየት ለተማሪዎቹም ሆነ ለግቢው ሰራተኞች እንግዳ ነገር አልነበረም። በዚህ ሂደት ውስጥ ነው እንግዲህ ያልተለመደ ነገር እየተከሰተ ከዕለት ዕለት በግቢ ውስጥ ብዥታን የፈጠረ ነገር መናፈስ የጀመረው።
በጥቁር አንበሳ ሆስፒታል ግቢ ውስጥ በርካታ ወንጀሎች እየተፈጸሙ እኛን ትንሽ ፈተና ውስጥ የከተተን ጉዳይ ነበረ። ይህንንም ጉዳይ በራሳችንም ትብብር ሆነ በግቢው ማህበረሰብ አማካኝነት ብዙ እንቅስቃሴዎችን አድርገን የተለያዩ ስልቶችን ተጠቅመን ተከሳሹ ማን እንደሆነ የሚጠቁመን ሰው ፈልገን በቦታው ላይ ክትትል በማድረግ አንድ ግለሰብ በእጅ ከፍንጅ ወንጀል ይዘነዋል። በመጀመሪያ ሲያዝ ግለሰቡ በ library ውስጥ እያጠና እያለ ወይም እያጠና በቆየበት ጊዜ የአንድ ግለሰብ ወይም የአንድ ዶክተር ላፕቶፕ ይዞ ሊወጣ ሲል በዛው በ library ውስጥ ባሉ ግለሰቦች ጥቆማ ተይዞ እጅ ከፍንጅ ተይዞ በሚፈተሽበት ሰዓት በቦርሳ ውስጥ በርካታ በርካታ የተማሪዎች መታወቂያ፣ የዶክተሮች መታወቂያ እንዲሁም የባንክ ቡኮች፣ የባንክ ቪዛ ካርዶች እና ሌሎችም የተለያዩ ነገሮች በቦርሳ ውስጥ የተገኘበት አጋጣሚ አለ።
ወሰደ የተባለው ወጣት ልጅ ብዙ ጊዜ እዚሁ አካባቢ ተማሪ መስሎን ነበር። እኛም እኔም የኔም ስራ ባልደረቦች አይተውት ያውቃሉ። ያው ጋውን ለብሶ ስለሆነ ተማሪ ነበር የሚመስለን። እንግዲህ የተፈጠረው በዚህ አይነት ሁኔታ ነው ስርቆቱ የተካሄደው።
የኋላ ኋላ ምርመራውን ማጣራት የጀመረው ፖሊስ ግለሰቡ የሕክምና ባለሙያ ሊሆን ቀርቶ ለዚያ የሚያበቃው የትምህርት ዝግጅትም እንደሌለው ይደርስበታል። እንግዲህ የሕክምና ብቃቱም ሆነ ለፋክልቲው መምህርነት ሊያበቃው የሚያስችል የትምህርት ዝግጅት ያልነበረው ይህ ወጣት እንዴት የሕክምና ጋዋኑን አጥልቆ በፋክልቲው ተሰየመ? እንዴትስ ጉዳዩ ለረዥም ጊዜያት ከግቢው የጥበቃ ሰራተኞችና አስተዳደር የተሰወረ ሆነ? የፖሊስ ቀጣይ የምርመራ አቅጣጫ ሆነና ምርመራው በዚህ መልኩ ቀጠለ።
ግለሰቡ ከዚህ በፊት ሲፈጽማቸው የነበሩ ወንጀሎች በጣም በርካታ ሆኖ ነው ያገኘናቸው። በሆስፒታል ውስጥ ዶክተር መስሎ በመግባት፣ አስተማሪ መስሎ በመግባት እና የተለያየ የግቢው ማህበረሰብ ሆኖ በመገኘት በግቢ ውስጥ ብዙ ድርጊቶችን ነው የሚፈጽመው። ዶክተሮች ክፍል በመግባት የተለያየ ንብረቶችን የመውሰድ፣ ከላፕቶፕ ውጪ የዶክተር ጋውን፣ የማዋለጃ ክፍል ልብሶች፣ የተለያዩ ነገሮችን እየወሰደ የተገኘበት ጊዜ ነበረ። እሱ ቀርቶ ሽንት ቤት የገባች ግለሰብ፣ ሽንት ቤት የገባችን ዶክተር ቦርሳዋን ሁሉ እስከ መውሰድ ሁሉ ደርሷል። ይህን ሁሉ ነገር በእኛ በምርመራ ማስፋት ያገኘነው ጉዳይ ነው። በይበልጥም ግለሰቡ ይህን ጉዳይ በሚፈጽምበት ሰዓት እንዴት እንደፈጸመ፣ እንዴት እንዳደረገ እየመራ ያሳየበት ሁኔታ አለ።
ፖሊስም ለምርመራው ውጤታማነት ከፍርድ ቤት የቤት መበርበሪያ ትዕዛዝ በማውጣት በግለሰቡ ቤት በተደረገው ፍተሻ በርካታ የተማሪዎች ላፕቶፕ፣ ካሜራ፣ memory ካርዶች፣ ፍላሽ ዲስኮችና የተለያዩ የሆስፒታሉ ንብረቶች የሆኑ የሕክምና ልብሶችና ዶኩሜንቶች ተገኝተዋል። ግለሰቡ እነዚህን የሆስፒታሉንና የተማሪዎችን ንብረት ሲዘርፍ በምን አይነት መንገድ እንደሆነ ለማወቅ ወደድን።
ቤት ሰብሮ ስርቆቱን በተመለከተ ሆስፒታል ውስጥ በመግባት የዶክተር ጋውንና የስቴቶስኮፕ፣ የዶክተሮች መመርመሪያ ስቴቶስኮፕ በኪሱ በመያዝ ግቢ ውስጥ ይገባል። ግቢ ውስጥ ገብቶ ራዲዮሎጂ የሚባል የራጅ ማንበቢያ ክፍል አለ። እዛ ክፍል በመጀመሪያ የራጅ ማንበቢያ ክፍል ኃላፊዋን ቢሮ በመርሆ ፈልቅቆ በመስበርና ወደ ውስጥ በመግባት፣ ከዛም አልፎ እዛው ቤት ውስጥ የተገኘውን ቁም ሳጥን በመስበር በውስጡ ሶስት ሲዲ፣ የሲዲ ማጫወቻ player ኦችን በመውሰድ ከወጣ በኋላ እዛ ቤት ውስጥ ባገኘው ሌላ ቁልፍ በመጠቀም ሌላ ክፍል፣ ራዲዮሎጂ ማንበቢያ ክፍል፣ የፊልም ማንበቢያ ክፍል ውስጥ ገብቶ ኮምፒውተር ነው የወሰደው። ከፍቶ በመግባት ኮምፒውተሩን ወስዶ ሻንጣ ውስጥ ከከተተ በኋላ በቀጥታ እዛ የመጀመሪያ ክፍል ይዞት የወጣውን ሲዲ ጠረጴዛ ላይ አስቀምጦ ነው ወደ ውጭ ወጣ። በቀጥታ ሲወጣ ግን ማንም የት ነህ ማነህ ያለው ማንም ሰው የለም። ተማሪዎች ናቸው ሊማሩ ነው የገቡት። የጤና ሳይንስ ተማሪዎች ናቸው ሊማሩ ነው የገቡት። ይህ ግለሰብ እነዚህን ግለሰቦች፣ እነዚህን ልጆች ከውጪ በመጠበቅ ወይም ግቢ ውስጥ ሆኖ በመጠበቅ ወደ መማሪያ ክፍል ወይም ወደ መፈተኛ ክፍል ሲገቡ በር ላይ በመጠበቅ፣ ልክ እንደዚሁ ቅድም እንዳልኩት ጋውን በመልበስ፣ ነጭ ጋውን በመልበስ የመፈተኛ ክፍል በር ላይ በመቆምና በመጠበቅ ላፕቶፕ ይዞ መግባት አይፈቀድም፣ ይዞ መግባት አይፈቀድም ፈተና ቦታ ላይ እና ላፕቶፓችሁን አምጡ፣ ስትወጡ ትወስዳላችሁ እያለ ወረቀት እየጻፈ እየሰጣቸው፣ ወረቀት እየጻፈ እየሰጣቸው ሶስት ልጆች በእንደዚህ አይነት መንገድ የታለሉበት ሁኔታ አለ። ላፕቶፓቸውን ከነ ቦርሳቸው ከነ ደብተራቸው ሰጥተውት ወረቀት ጽፎ ይሰጣቸዋል። ሲመለሱ፣ ከፈተና ተመልሰው ሲመጡ ይህ ግለሰብ በቦታው ላይ የለም።
በተለይ በስመ ዶክተር ነኝ ባይ ተብዬው ይህ ሁላ ዘረፋ ሲከናወን የተቋሙ የጥበቃ ሁኔታ እንዴት ይታያል? ቀጣዩ ጥያቄያችን ነው።
ይሄ የሚያመለክተው ሆስፒታሉ የጥበቃ ስርዓቱ የላላ መሆኑን ያሳያል። ሁለተኛ ሆስፒታሉ ሰራተኞቹን ማንነታቸውን አያውቅም።
እኔ በበኩሌ የተገነዘብኩት ነገር ምንድን ነው? በተደጋጋሚ እነዚህ ወንጀሎች ከታህሳስ ወይ ጥር አካባቢ ጀምሮ በግምት በተለያዩ ቀናቶች ID እያሳየ ነው የሚገባው። ይሄም ሌሎች ሰዎችም ይገባሉ። ID ው ግን በትክክል ለዛ ሰው ይመጥናል አይመጥንም የሚለውን ነገር እየተጣራ ነው ብዬ አላስብም። ምክንያቱም ቤተ መጻሕፍት ሲገባም ከውጭም ሲገባ እንደዚህ ID ያሳያሉ። መታወቂያ፣ የተማሪነት መታወቂያ ወይ ደግሞ እዛ የ medical laboratory ተማሪ መሆናቸውን የሚገልጽ መታወቂያ ይዞ ነው የሚገቡት። ነገር ግን ያ በትክክል check ተደርገዋል አልልም። ይህ ተከሳሽም አሁን ቤተ መጽሐፍ ስገባ የተለያዩ ቢሮዎች ምናምን ሲገባ እንደ supervisor ሆኖ ይቀርባል። ፈታኝ መስሎ ይቀርባል። ጋውን ይለብሳል። በቃ ልክ እንደ ዶክተር ነው እና ይሄ የሚያሳየው ምንድን ነው? ቁጥጥሩ የላላ ነው ለማለት እችላለሁ። እና እነዚህ ላይ በጣም ትኩረት ቢያደርጉ ባይ ነኝ እኔ።
ፖሊስም ምርመራውን በዚህ መልኩ ካጣራና ካጠናቀቀ በኋላ ለሚመለከተው የፍትህ አካል በመላኩ የፌዴራሉ የመጀመሪያ ፍርድ ቤት 12ኛ ወንጀል ችሎት በኢያሱ ገረመው ላይ የሚከተለውን የቅጣት ውሳኔ አስተላልፎበታል።
ከ13ቱ መዝገቦች ቢያንስ ስምንቱ ላይ ውሳኔ አሰጥተናል። በአሁኑ ሰዓት ማለት ከስምንቱ መዝገቦቻችን ውስጥ አንደኛ በመጀመሪያው መዝገብ 2 ዓመት ከ6 ወር እስራት በሌብነት ወንጀል ማለት ነው። 2 ዓመት ከ6 ወር እስራት። በሁለተኛ መዝገብ በ2 ዓመት ጽኑ እስራት፣ በሶስተኛ መዝገብ 1 ዓመት ከ8 ወር እስራት፣ በአራተኛው መዝገብ 1 ዓመት ከ8 ወር እስራት፣ በአምስተኛው መዝገብ 4 ዓመት ጽኑ እስራት እና ለ2 ዓመት ከማንኛውም መብት መታገድ ውሳኔ የተሰጠበት ሁኔታ አለ። በስምንተኛው መዝገብ በ2 ዓመት ከ3 ወር እስራት የተፈረደበታል። አጠቃላይ ሲደመር 17 ዓመት ከ4 ወር እስራት በግለሰቡ ላይ ተወስኗል። አሁንም ማረሚያ ቤት ነው የሚገኘው የግለሰብ። ሌሎች መዝገቦች አሉት እስካሁን ቅጣት ያላገኙ በሂደት ላይ ያሉ ሁለት ሶስት የማታለል ወንጀሎችና 2 የሌብነት ወንጀሎች ገና በውሳኔ በመጠባበቅ ላይ ይገኛል።
በመጨረሻም ፖሊስ ለተለያዩ ተቋማትና ለህብረተሰቡ ይህን ብታደርጉ ብሎ መልእክቱን አስተላልፏል።
አንደኛ ድርጅቶች በተለያየ መንገድ ብዙ በርካታ ማህበረሰብን ያስተናግዳሉ። እነዚህ ማህበረሰቦች ከግቢው ወይም ከተቋሙ ሰራተኞች ጋር በመመሳሰል በርካታ ወንጀሎችን ሊፈጽሙ ይችላሉ ብለን እንገምታለን። አንደኛ ሰራተኞቻቸውን የመለየት ባህሪ ያስፈልጋቸዋል። ሁለተኛ የመለያ ምልክት ሊደረግላቸው ይገባል። እነዚህ ሰራተኞች ሲወጡም ሆነ ሲገቡ ያን የመለያ ምልክት አድርገው ቢገቡ የበለጠ ለቁጥጥር ሲስተሙ ጥሩ ነገር ይፈጠራል ብዬ ገምታለሁ። ለህብረተሰቡም ቢሆን ህብረተሰቡ አንዳንድ ቦታ ላይ በሚሄድበትና በሚገለገልበት ሰዓት ግልጽ የሆነ ግልጋሎት እንዲያገኝ ያስፈልጋል። ከዚህም አልፎ ተርፎ ሌሎች ግለሰቦች በሚበደሉበት ሰዓት የኔነት ስሜት ተሰምቶት እኔ ነገ ሊደርስብኝ ይችላል ብዬ በመገመት የተለያዩ ነገሮችን ጥቆማ የመስጠት ሁኔታ የሚሆን ቢኖር፣ ሌላው የሚበደሉ ሰዎች በቀጥታ እንደተበደሉ ወደ ፖሊስ የማመልከቱ ነገር ልምዱን ቢያካብቱት የበለጠ ጥሩ ነው። አሁን እንደገለጽኩት፣ ከዚህ በፊት እንደገለጽኩት እነዚህ ግለሰቦች ቀደም ብለው ቢያመለክቱ ኖሮ ይሄ ሁሉ ነገር አይፈጠርም ነበረ። ይሄ ሁሉ ችግር አይፈጠርም ነበረ። ይሄ ሁሉ ችግር አይመጣም ነበረ። ቀደም ብሎ ባለማመልከታቸው ግለሰቡ ከተያዘ በኋላ ይሄ ሁሉ ነገር ሲወጣ ትላንትና የት ነበርክ የሚል ነገር ተበድለው የቀሩ ሰዎች አሉ። ተበድለው የሄዱ ሰዎች አሉ። ተበድለው ያላገኘናቸው ሰዎች አሉ። እነዚህ ሰዎች ቀደም ብለው የሚያመለክቱ ኖሮ ባመለከቱት አድራሻ ጠርተን ብዙ ነገሮች ልናደርግ ስለምንችል እንደተበደለ ህብረተሰቡ ቀጥታ ወደ ፖሊስ የሚመጣበት ልምድ ቢያካብት የበለጠ ጥሩ ነው እላለሁ።